በተጨማሪም በተመሳሳይ ተሰናድተው ካለፉ ኩነቶች መካከል ሌላኛው በሂደት ውስጥ በሚል ርዕስ በፈንድቃ የበዓል ማዕከል ተሰናድቶ ያለፈው የስዕል አውደ ርዕይ ነበር። ይህንንም ዝግጅት ለመታደም የተለያዩ የዚህ ጥበብ አፍቃሪያንና ታላላቅ የጥበብ ሰዎች የተገኙበት እንደሆነ እኛም በስፍራው እንዲህ ተመልክተነዋል።
ሰዓሊ ዮሴፍ ሰቦክሳ ሰናይት እባላለሁ። በዚህ በጋለሪ ቶሞካ ለብቻዬ የስዕል አውደ ርዕይን ዕለተ ሐሙስ በታህሳስ 1 ከፍቻለሁ። እነሆ እስከ ታህሳስ 22 ማለትም እስከ 3 ሳምንት ድረስ ለእይታ ክፍት ሆኖ ይቆያል። ስለዚህም ተመልካቾቻችን፣ የስዕል አፍቃሪያን ወዳጆች የሆናችሁ ሁላችሁም በዚህ የስዕል አውደ ርዕይ ላይ በመገኘት የስነ ጥበብ ስራዎቼን እንድታዩ ጋብዛችኋለሁ። በሂደት ውስጥ ይሰኛል የስነ ጥበብ ርዕሴ ስያሜ። በዚህ በሂደት ውስጥ ማለት ከዚህ በፊት ባቀረብኳቸው ኤግዚቢሽኖች ላይ እና እስካሁን በሰራሁበት የዚህ ይህንን ኤግዚቢሽን እስካቀርብ ባለው ሂደት ውስጥ ያለውን ሂደት በማስመልከት ነው በሂደት ውስጥ ያልኩት። በሂደት ውስጥ የሰሯቸውን እነዚህ 37 የስነ ጥበብ ስራዎቼን ጎብኙልኝ። በሂደት ውስጥ ዋና ሀሳቡ የሚያተኩረው ቴክኒኮች ላይ፣ ቀለሞች ላይ እንደዚሁም experimental የሆኑ ስራዎች ላይ ነው ሀሳቡን የሚያተኩረው። በዋናነት እየሰራው አስባለሁ፣ እያሰብኩም እሰራለሁ በዚህ የስነ ጥበብ አውደ ርዕይ ላይ ልክ እንደቀረቡት ስራዎች ማለት ነው። ልክ ከአይምሮዬ እንደወረዱ ስዕሎች እንደዚሁም collection የሆኑ የስነ ጥበብ ስዕሎችን እንዲመጡልኝ በማሰብ አንዱን ከአንዱ እያዋቀርኩ አንዱን ከአንዱ እየለያየው በማሰባጠርና በማሰባሰብ የሰሯቸው እነዚህ የስነ ጥበብ ስራዎቼ ናቸው። መታችሁ ብትጎበኙልኝ ደስ ይለኛል። እንወያይባችኋለን። መልካም ነገሮችን ታገኙባችኋላችሁ ብዬ አስባለሁ። እጅግ አድርጌ አመሰግናለሁ።
ይህ በእንዲህ እንዳለ ብዙ ሐሳብን የሚያንጸባርቁ የጥበብ ስራዎችም በሚገባ መልኩ ተደራሽነታቸውን አረጋግጠው የቆዩበት አውደ ርዕይ እንደነበር አርትስ 168 በስፍራው በመገኘት በዚህ መልኩ ቃኝቶ ለእናንተ ውድ ተመልካቾች እነሆ ብሏል። መልካም መዝናኛ።